ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምንሰነበታችሁልኝ። ይህ ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። እንግዲህ እንደተለመደው ደግሞ በየሳምንቱ ለእናንተ ጥቅም እንዲሁም ደግሞ በረከት የሆኑ ዘንድ የተለያዩ እንግዶችን ወደ ስቱዲዮ እያመጣሁላችሁ እገኛለሁ። ዛሬ ደግሞ አንድ የተወደደ ጉብዝናውን በመልካም እየተጠቀመ ያለ እንግዳ ይዤላችኋለሁ። ይህ እንግዳዬ ኢዮብ ሙሉጌታ ይባላል። የተገኝቷል ሁለንተናዊ አገልግሎት ራዕይ ተቀባይና ፕሬዝዳንት ነው። ከእሱ ጋር ደግሞ መልካም ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ይህ ጉብዝናዬን ነው። ኢዮቤ እንኳን ደህና መጣ።
እንኳን ደህና ቆየህኝ።
ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነህ።
በሚዲያ በእንደዚህ አይነት መንገድ ተገናኝተን አናውቅም። ነገር ግን በብዙ የአገልግሎት መድረኮች እንገናኛለን። ዛሬ ደግሞ የጉብዝናዬን እንግዳ ሆነ ስለተገኘ እግዚአብሔር ያክብርልኝ እላለሁ በጉብዝናዬ ስም።
እኔም አመሰግናለሁ።
Thank you በጣም። እንደው ያንተ ministry ተገኝቷል ሁለንተናዊ የወንጌል አገልግሎት የተሰኘ ministry እየመራህ ትገኛለህ። ራዕይ ተቀብለህ ደግሞ በዳይሬክተርነት በፕሬዝዳንትነት እየመራህ ትገኛለህ። እንደው ምንድን ነው የተገኘው?
የተገኘው መጽሐፍ እንደሚለው ሙሴ በሕግ ነቢያት ስለሱ ያወሩለት የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል ነውና የተገኘው የናዝሬቱ ኢየሱስ ነው። ለሁሉ ነገር መፍትሄ የሆነው የሰላም የእረፍት ምንጭ የሆነ ትክክለኛ መፍትሄ ኢየሱስ ነው። የተገኘው የናዝሬቱ ኢየሱስ ነው።
ስለዚህ ተገኝቷል የተባለው ኢየሱስን ነው።
ራሱ ጌታችን
ጌታ ይባረክ። የሚገርም ነው። አንዳንድ ስሞች ይገርማሉ፣ ግን ለካ ብዙ ስሞች አሉ ተሰውሮብን ነው ለኛ። እንደው ኢዮቤ አንተ የወንጌል አገልጋይ ነህ። እንደሚታወቀው በዓለም ገና ሙሉ ወንጌል ቤተክርስቲያን ውስጥ ታገለግላለህ። እንደገና የተገኝቷል ሁለንተናዊ የወንጌል አገልግሎትን ትመራለህ። ሲቀጥል ደግሞ ቢዝነስ ትሰራለህ። ሲቀጥል በርካታ ነገሮችን እያከናወንክ እንደምትገኝ ይታወቃልና እንደው እንዴት እያቻቻልክ፣ እንዴት balance እያደረግክ፣ እንደውም ደግሞ ያው እንደሚታወቀው የቤተሰብም መሪ ነህ፣ ልጆችም አባት ነህና በምንድን ነው timing ን manage እያደረግክ የምትጓዘው ኢዮቤ?
ሁሉ በእርሱ ነው። የጌታ ጸጋ ሁሉ እንደሚረዳ አምናለሁ። በዚህ ዘመን እንግዲህ በተሰጠን ጊዜ በአግባቡ መጠቀም የምንችልበትን ደግሞ አካሄድና አመራር በእውነት ከእግዚአብሔር ጸጋ ተቀብለን የምናደርገው ነው። ምክንያቱም ሁሉ በጊዜው መስራት በሚገባ ልክ የምንሰራባቸው ብዙ ጊዜያቶች አሉን ብለን እናስባለን። እንዳልከው ነው። በዓለም ገና ሙሉ ወንጌል ነው ማገለግለው። የተገኝቷል ሁለንተናዊ የወንጌል አገልግሎት አለ። ከዛ ደግሞ አልፎ በቢዝነስ ስራ ላይ ነው እየተሰማራን ያለ ነው። ሚስት አለ፣ ልጆች አሉ እና ይሄ ነገር ከዛም አልፎ የተለያዩ ነገሮች ይኖራሉ። የማህበረሰብ አገልግሎት የምንሰራው ነገር አለ እና ይህንን የምናደርገው ባለን ሰዓት ብቻ ሳይሆን ደግሞ ጌታ በረዳን እና እግዚአብሔር ባስቀመጠልን በጣም የሚያግዙ ብዙ አጠገቦቻችን ያሉ እግዚአብሔር የሰጡን ሰዎች አሉ እና ሁሉ ነገር ላይ የመገኘት ፊተኛ የመሆን ብቻ ሳይሆን ለሁሉ አከፋፍለን ሀሳቦቻችን share የምናደርጋቸው ሰዎች ካሉ ነገሮችን ሁሉ በተሻለ የሚሰሩልን አሉ። በ ministry ውም ላይ በ church ኡም ላይ more ደግሞ በቤቱ ላይ ደግሞ በጣም ጀግና ሚስት አለችኝ እና ባለቤት በዚህ አጋጣሚ ጌታ ይባርካት። እንደነሱ አይነት ረዳት ካለህ ነገሮችህን በአግባቡ መጠቀም ትችላለህ እና ከዛ አንጻር ይመስለኛል።
የሚገርም ሀሳብ ነው ኢዮቤ። ዛሬ እንግዲህ ወደ ጉብዝናዬን የቴሌቪዥን ፕሮግራም በእንግድነት ስጠራ በዋናነት አስቤ የጠራሁት የተገኝቷል ሁለንተናዊ አገልግሎትን እሱን ማዕከል ባደረገ መንገድ ነው። ተገኝቷል ራሱ እንዴት ተገኘ? የተገኘው ኢየሱስ ነው። ይሄ ራእይ በአንተ ውስጥ እንዴት መጣ? ምን ያህል ጊዜስ ሆነው? ምን አይነት ዓላማ ይዞ የሚንቀሳቀስ ministry ስ ነው?
ተገኝቷል መንቀሳቀስ ከጀመረ በእኛ ውስጥ ከ10 ዓመት በላይ ሆኖታል።
በጣም በአስደናቂ ሁኔታ ነው ከጌታ ይህንን ራእይ የተቀበልነው ብለን እናምናለን። ምክንያቱም እንደው እንደ ቤተ ክርስቲያን እንዳደገ ሰው፣ ከዛም አልፎ በ choir በተለያየ አቅጣጫ ቤተ ክርስቲያን ላይ እንደተንቀሳቀሰ ሰው በብዙ በእግዚአብሔር ሀሳብና በእግዚአብሔር እቅድ መኖር ሲገባን ያው እድሜም ጊዜም አለና ጉብዝናችንን ወደ ተለያየ አቅጣጫ የምንጠቀምበት ኃይላችንን የምናፈስባቸው ቦታዎች ነበሩ። ስለዚህ የተበላሹ ጊዜያቶች ነበሩን። እግዚአብሔር በማይወደው መንፈሳዊ ባልሆኑ ቦታዎች ላይ ያጠፋናቸው በጣም መጥፎ ጊዜያቶች ነበሩ እና በዛ ጊዜ ያገኘናቸውን ወዳጆች እንደገና የማግኘት እድል ሆነልን እና እኔ አግብቼ ባለቤቴንና የ3 ወር አካባቢ ያለች ሕፃን ልጅ ነበረችኝና እሷን አቅፌ ስመለስ ወደ ቤቴ ላይ አንድ ድሮ አብረን ብዙ እግዚአብሔር በማይወዳቸው በተለያየ ሱስ ውስጥ አብረን በነበርንባቸው ጊዜ የነበረ አንድ ወዳጄ አስቆመኝና አናገረኝ። ምንድን ነው ያገኘኸው አለኝ። ማታ ላይ ነው፣ ሰክሮ ነው የመጣው ወደ እኔ። ምንድን ነው ያገኘኸው ነው ያለኝ ጥያቄ ሲጠይቀኝና ያገኘሁት በዛ ሰዓት ላይ እሱን ከመናገር ይልቅ፣ እሱን ከማሰላሰል ይልቅ አጠገቤ ስላለችው ባለቤቴ ስለ ልጄ ክብር ነው የተጠነቀቅኩለትና ብር አውጥቼ ሰጠሁት። ከኔ ዞር ብሎ እንዲሄድልኝ ነው የፈለግኩትና እንደገና ተመልሶ ደግሞ ደግሞ ይጠይቀኛል። ብር አልፈልግም፣ ምንድን ነው ያገኘው? ያገኘኸው እንድትነግረኝ ነው የምፈልገው። ደጋግሞ ሲጠይቀኝ በቃ ነገ እነግርሃለሁ ብዬ የመጨረሻ እንዲለያየኝ ተጨማሪ ብር አውጥቼ ሰጠሁትና በጣም መጥፎ ንግግር ነው የተናገረኝ። እንደገና ልሂድ ልጠጣበት፣ እንደገና ሌላ ነገር ላድርግበት፣ በዚህ ማታ እንዳንተ እንድለወጥ አትፈልግም ምናምን ብሎ ሰድቦኝ ነው የተለያየው። እና ቤቴ ከገባው በኋላ ጊዜያቶች ሁሉ ላይ ይሄ ጥያቄ ከበደብኝ። በዛ ሰዓት ላይ ልጁን እያናገርኩት ያ ነገር ምንም አልተሰማኝም። ግን ምንድን ነው ያገኘኸው፣ ምን አገኘህ ያለው ጥያቄ በጣም ከብዶኛል። እና በዛውኑ ሰሞን ጌታ የረዳኝና የተመለስኩበት ጊዜያቶች ስለነበሩ የማገለግለው ወጣቶች ዓለም ገና ሙሉ ወንጌል ላይ እሁድ አገልጋይ ስለሆንኩኝ ማክሰኞ ቀን ነው ይሄ ነገር happen ያደረገው። በየማታው ላይ በጣም እጨነቃለሁ። ምንድን ነው ያገኘኸው የሚለው ጥያቄ ዝም ብሎ የሰው ንግግር አልሆነብኝም። ልቤ ላይ በጣም ከብዷል እና ምንድን ነው ያገኘኸው፣ ምንድን ነው ያገኘኸው ይለኛል። እና ቤቴ ሆኜ የእግዚአብሔርን ቃል እያጠናው አንደኛ ነገሥትን ነበር የማጠናውና ምዕራፍ 17 18ን እያጠናው ያው በጣም የታወቀ የሚገርም የእግዚአብሔር ቃል አለ። ነቢዩ ኤልያስ የነበረበት ከቴስቢያዊ ይለዋል ማንነቱ የማይታወቅ ሰውዬ መጥቶ ከአፌ ቃል በቀር በእነዚህ ዓመታት ዝናብ አይዘንብም አለ። ከዛ በሱ በተናገረው ቃል ምክንያት ብዙ አይነት ችግር እንደነበረ አይተናል አይደለ? እግዚአብሔር ያልረዳቸው ካልሆኑ በስተቀር በዛ ጊዜ ከማድጋቸው ዱቄት ከማሰሯቸው ደግሞ ዘይት የተገኘ ብዙም አልነበሩም። ስለዚህ በጣም አስጨናቂ ሁኔታ ነበረ። ስለዚህ ንጉሱ ተጨንቋል፣ አክዓብ ተጨንቋል፣ ያሉት ሁሉ ተጨንቀዋል። ዝናብ እየዘነበ አይደለም ሀገር እና የሆነ ነገር ይፈለጋል። የሚፈለገው ደግሞ የሆነ የጊዜው ሳር የሆነ ቅጠል አይደለም፣ የሆነ ውሃ አይደለም። የተዘጋ ሰማይ አለ፣ የሚከፍት መገኘት አለበት። ስለዚህ ያንን ሁኔታ እያየ እየፈለገ ምዕራፍ 18 ቁጥር 8 ላይ ግን ታሪኩ በደንብ እየታወቀ ስለሆነ ነው ይፈለግ የነበረው ኤልያስ ለአክዓብ ሳይሆን ለአብድዩ ተገኘ። አብድዩ ደግሞ ይታወቃል፣ 50 50ዎቹን ፈልጎ ማነች ኤልዛቤል የደበቀቻቸው የምታስጨንቃቸውን ከነሱ እየደበቀ ነቢያቶችን የሚመግብ የእግዚአብሔር ሰው ነው። ስለዚህ አክዓብን ሲያገኘው በጣም አስደናቂ ነገር ነው የተናገረው። በእውነት አንተ ኤልያስ ነህ አለው። ምክንያቱም በጣም የሚፈለግ ነገር አለ፣ ከተገኘ የሆነ ለውጥ የሚመጣበት፣ ዝናብ የሚዘንብበት፣ የህዝብ መከራ የሚያልቅበት የሆነ መፍትሄ ነው ኤልያስ። ስለዚህ በጣም እንዲያውም ጌታዬ ብሎ በግንባሩ ሰገደለት። ስለዚህ ይሄ በጣም የሚገርም ነው እና ከሰገደለት በኋላ ግን አንድ ነገር ተናገረ። ቁጥር 8 ላይ ሂድና አለው፣ እዚህ እየሰገድክ አትቆይ፣ ሂድና ለአክዓብ ተገኝቷል በለው አለው። እና ማክሰኞ ዕለት ማታ የነገረኝ ይሄ ሰውዬ ምንድን ነው የተገኘው ነው ያለኝ። እና ለካ የተጨነቁ አሉ ሊነገራቸው የተገባ። ስለዚህ በዛን ጊዜ የመጣው ኤልያስ አንድ ጊዜ ተገኘ፣ እንደገና የለም፣ ተነጥቋል፣ ተወስዷል። ብዙ የእግዚአብሔር ሰዎች ተነስተዋል። እነ ዳዊት ተነስተዋል፣ ጎልያድን ገለው ፍልስጤምን አሳርፈዋል። እነ ሳምሶን ብዙ ነገር አድርገዋል፣ ተገኝተው ግን ጠፍተዋል። የዛሬ 2 ዓመት፣ የዛሬ 2000 ዓመት ግን የተገኘው ኢየሱስ ዛሬም ለየትኛውም ጥያቄ መፍትሄ እንደሆነ ገባን። የሚያወሩት ሁሉ እኮ ይሄንን ነው። ሐዋርያቶች ሲነጋገሩ መሲሁን አግኝተነዋል ነው የሚሉት። ይጠበቅ የነበረ አንድ ውድ ነገር አለ። ሙሴ ቅድም እንዳልኩት ሙሴ በሕግ ነቢያት ስለ እርሱ የጻፉለት ይመጣል የተባለውም ተገኝቷል። ይሄንን ሌሊት ላይ የተነሳው ይሄ ሲገባን ማለፍ አልቻልኩም። ከቁጥር ምዕራፍ 18 ከቁጥር 8 ማለፍ አልቻልኩም። በእውነት ልቤን ነካኝ። ያንን ልጅ በዛ ሌሊት ላይ ፈልጌ ማግኘት ፈለግኩኝ፣ ላገኘው አልቻልኩም። በእውነት ነው የምለው 6 ዓመት ተኩል ያህል ፈልጌ አላገኘሁትም።
አንዳንድ ጊዜ የሚመጡልን ድንገታዊ ቅጽበታዊ ነገሮች ማይመስሉን ግን ከእጃችን የምናጣቸው ነገሮች ይኖራሉ። ለራእይ መወለድ ምክንያት ነው። ያ ሰው በሱ ምክንያት ያ ቃል ወደ አንተ መጣ። ያ ቃል ደግሞ ልሰብክበት የተዘጋጀበት ነው። ነገር ግን የራእይ ጅማሮ እንዲሆን ምክንያት ሆነ። ልጁን ግን ማግኘት የማይቻልባቸው
ልጁን ማግኘት አልቻልኩም። ስለዚህ ያለን አማራጭ ተጨነኩኝ። Almost የአገልግሎት ጊዜ ያለፈ ወር ሆነው በቃ በጣም ተጨነኩኝ። ስለዚህ ምንድን ነው፣ ሳይሰክሩ በአካል ሆነው እኛን መጠየቅ የሚደፍሩ ብዙ ሰዎች የሉም። ለውጣችን አስደንቋቸዋል። ሰክረው ቢያገኙን ወይ የሆነ ነገር ቢያገኙን የሚጠይቁን ግን ድፍረት ያጡ ብዙ ሰዎች አሉ። ለውጣችንን ያዩ፣ ሰላማችንን ያዩ፣ በድሮ አይነት ውድቀት ያላዩን መለወጥም አለ እንዴ የሚሉ ሰዎች የሚጠይቁን ጥያቄ አለ። ምንድን ነው ያገኛችሁት ነው። ስለዚህ ይሄን ልጅ ብናጣ ብዙ ሰዎች ግን እንደምናገኝ ገባን። ስለዚህ ተማከርን። ዓለም ገና አካባቢ ያሉ አብያተ ክርስቲያናት በጣም ደስ ደስ የሚሉ ወጣቶች ናቸው በዛ ጊዜ የነበሩት። እግዚአብሔር ይባርካቸው። ብዙዎቻችንም ደግሞ ወጥተን የመጣን ሰዎች ስለነበርን ተረዳን። ከዛ ጓደኞቻችንን ሰበሰብን። ያገኘነውን እንንገራቸው። ትውልድ ተጨንቋል፣ መፍትሄ እየፈለገ ነው። መፍትሄውን አግኝተነዋል፣ ያገኘነውን ልንነግራቸው ይገባል የሚል ነገር አሰብንና ይህንን ፕሮግራም አዘጋጀንላቸው። ሆቴል ጠራናቸው። እንዲያውም ሆቴል አንፈቅድም አሉን፣ ሱሰኞች ልታመጡብን ነው አሉን። ስለዚህ ዓለም ገና ወጣቶች ማዕከል የሚባል አለ። ለመጀመሪያ ጊዜ ዛሬ 10 ዓመት ሚያዝያ ወር ላይ የመጀመሪያ ግብዣ አደረግንላቸው። ትልልቅ የእግዚአብሔር ሰዎች በዛ ጊዜ አብረውን ሆኑ። ለካ መውጣት ይቻላል የሚለውን ነገር የተገኘውን ኢየሱስን አወራን። ከዛ በኋላ ልንተው የምንችለው vision አልሆነብንም። ብዙ ሰዎች ወደ ጌታ የሚመጡበት ስለሆነ በቻልነው አቅጣጫ ሁሉ ይህንን ስራ እየሰራን አለ። በጣም እግዚአብሔርም ደግሞ በብዙ እየረዳን
ጌታ ይባረክ። በጣም የሚደንቅ ሀሳብ ነው። ዮቤ እንቀጥላለን ሀሳባችን። የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ ከአገልጋይ ኢዮብ ሙሉጌታ የተገኝተዋል ሁለንተናዊ አገልግሎት ዋና ዳይሬክተርና ራዕይ ተቀባይ ነው። ከእሱ ጋር እያደረኩ ያለሁትን ቆይታ አልጨረስኩኝም። ከአፍታ ረፍት በኋላ እንመለሳለን። የሚገርም ነው ኢዮቤ፣ በጣም ትልቅ ሀሳብ ነው የተገኝቷል። መነሻው ራሱ የሚደንቅ ነው። አንድ ሰው ነው ያ ነገሮችን እንዲቀሰቀስ by the way የዛሬ 10 ዓመት በዓለም ገና ወጣት ማዕከልም ሲደረግ እኔም ተገኝቼ ነበረ። በጣም የሚደንቅ ነው። በጣም ብዙ በርካታ በጎዳና የወደቁ ልጆች፣ ሰክረው የመጡ ልጆች፣ እንግዲህ በተለያየ መንገድ በቡና ቤት ውስጥ የሚያሳልፉ እህቶቻችን ሁሉ የተገኙበት ፕሮግራም ነበረ። ግን ብዙዎች ሲቀየሩ፣ ሲነኩ፣ ጌታን የግል አዳኝ አድርገው ሲቀበሉ እኔም ምስክር ነኝ። እግዚአብሔር የተባረከ ይሁን። እንደው በተገኝተዋል ውስጥ በዋናነት የምተገብሯቸው ነገሮች ምንድን ናቸው? ምን ምን ስራ ላይ ነው እንቅስቃሴውን ትኩረት አድርጎ እየተንቀሳቀሰ የሚገኘው ተገኝቷል?
ቅድም ከተናገርነው የእግዚአብሔር ቃል ሀሳብ አልወጣንም። ከመጀመሪያው ቀን ጀምሮ ይህን 10ሩን ዓመት የተናገረው ቃል ኤልያስ ለአብድዩ ተገኝቷል በል አለው። ስለዚህ ተገኝቷል የሚሉ ሰዎች መኖር አለባቸው። የተገኘውን ኢየሱስን የሚናገሩ ሰዎች። ቤተ ክርስቲያን መጀመሪያ ያመነችውን የሚያውቁ ያመነውን የሚያውቅ ትውልድ ሊኖራት ይገባል ብለን እናስባለን። ስለዚህ ወጣቶች ላይ ይሄንን ተገኝቷል ብለው የሚናገሩ ሰዎች ያመኑትን በሚገባ እንዲያውቁ እናስተምራለን። ይሄ ምንድን ነው የሚጠቅመን? ብዙ ሰዎች የወጡትን ከመመለስ ይልቅ ቤት ውስጥ ያሉትን መጠበቅና ማጽናት የተሻለ እንደሆነ አይተናል። አንድ የወጣን ሰው ከመመለስ ይልቅ ቤት ውስጥ ያሉ 20 ሰዎችን እዛው እንዳይወጡ ቅድመ ጥንቃቄና ትምህርት መስጠት ያስፈልጋል ብለን እናስባለን። ለዛም ደግሞ በጣም ረጋ ብለን በጣም በማስተዋል እየሰራን ያለ ነው። ሰዎች የሚያምኑትን በሚገባ እንዲያውቁ፣ ሰው ያመነውን ቢያቅ፣ ኢየሱስን ሰው ከተረዳው፣ የእውነት ካወቀው፣ ከስርዓትና ከወግ ያለፈ ሰው ከተረዳው ወደዚህኛው ዓለም ይገባል ብለን አናስብም። ስለዚህ እዛ ላይ በደንብ ነው የምንሰራው። የመጀመሪያ ስራችን ይሄ ነው። በእነዚህ ሰዎች ያመኑትን በሚያውቁ በተማሩ ሰዎች ደግሞ ወጥተን ደግሞ ለደከሙ ሰዎች፣ በቡና ቤት ላሉ፣ በተለያየ ሱስና ስርዓት ላሉ ሰዎች ደግሞ ይሄ የሚለውጠውን ወንጌል እንነግራለን። ወንጌል መፍትሄ ነው። ለምንም ነገር መፍትሄ ነው። ምክንያቱም እኛን የለወጠን ዞር ብለን ስናስብ ያገኘነው የናዝሬቱን ኢየሱስን ነው። እሱን አገኘነው፣ ታሪካችን ተቀየረ። እኔ 2 ወር አካባቢ ከቤቴ ሳልወጣ የእግዚአብሔርን ቃል ለመጀመሪያ ጊዜ ሳጠና ከዛ በፊት የነበረኝ ህይወትና ከዛ በኋላ የነበረኝ ህይወት የተለያየ ነው። ምክንያቱም በብዙ ሱሶች፣ ስራቶች ነበርኩኝ። ግን በእውነት እኔ ቆሮንቶስ ሲሆን ቆላሲያ ሲሆን ብዙ አይነት ሱሶቼን የመታው አላቅም። ግን ስወጣ ፍጹም የተለየ ሰው ነበርኩኝ። ይሄ ደግሞ እውነት ስለሆነ በዚህ ወንጌል ሰዎች እንደሚለወጡ ለመናገር እኔ ሕያው ምስክር ነኝ። የትኛውም ሰው የመከረኝ ምክር አይደለም የለወጠኝ፣ የእግዚአብሔር ቃል ነው። ስለዚህ ይሄንን የእግዚአብሔርን ቃል፣ ይሄንን ወንጌል ለብዙ ሰዎች እነግራለን። ወንጌል ይለውጣል። ይለውጣል ስለምንል ሳይሆን የእውነት የተለወጠን ሰዎች ነን። አጠገቦች ያሉ ምናልባት የኛ ዘመን ሱስ ጫትና የሆነ የተለያየ ትንንሽ ነገሮች ነው፣ መጠጥ ምናምን። የአሁኑ ዘመን ትውልድ ተግዳሮታቸው እጅግ ያለፈ ነው። በጣም ኮኬይኑ ብዙ አይነት እጾች የሚመጡ ያሉበት ሰዓት ነው እና ከዚህ የማምለጫ ተስፋ የቆረጠ ትውልድ እጅግ በጣም ብዙ ነው። እጅግ በጣም ብዙ። አንዳንድ ጥናቶች እንደሚናገሩትም በጣም በሚገርም ሁኔታ ምናልባት አይታችሁ ከሆነ 12 እና ከ13% የኢትዮጵያ ወጣት ጫት ቃሚ ነው። ወደ 18% የሚሆነው ደግሞ በጣም በተለያየ አይነት depression ውስጥ ያለ ነው። እንዲያውም የግቢ ተማሪዎች ጥናት እንደሚና 28 ነጥብ ምናምን ከዛ በላይ የሆኑ በጣም በጭንቀት ውስጥ ነው ያሉት። ለነዚህ ሁሉ መፍትሄ 95% መፍትሄ አልተገኘለትም። ይሄ ጥናት የሚያረጋግጠው ነው። ስለዚህ ትክክለኛ መፍትሄ ያለው ለዚህ ትውልድ የናዝሬቱ ኢየሱስ ነው። ስለዚህ ይሄንን ወንጌል ልንናገር ይገባል። ስለዚህ የምንሰራው በተለወጡ ሰዎች ወንጌል ነው የምንሰራው። የመጡትን ሰዎች ደግሞ ምንድን ነው የምናደርጋቸው? ብዙ ጊዜ ከቡና ቤት ሰራተኞች ይመጣሉ፣ መውጣት ይፈልጋሉ፣ ልባቸው ይነካል፣ ይቀልጣል በእውነት። እና ከመጡ በኋላ ምንድን ነው የሚያደርጉት? ኢየሱስ በርቶላቸዋል፣ ገብቷቸዋል። እና እነሱን መመለስ ከባድ ነው ለኛ። ካመጣናቸው በኋላ ወደ ቤቶቻቸው ነው የሚመለሱት። ከእንደገና ያንኑ ስራ ነው የሚሰሩት። የህሊና ጸጸት ነበረባቸው። እንደገና ደግሞ አሁንም ተመልሰው ደግሞ መንፈስ ቅዱስም ይወቅሳቸዋል እና ከትላንትና ይልቅ ፍርድን እያከማቸንባቸው ያለ ይመስለናል። ስለዚህ ማድረግ የሚገባን ተገኝቷል ከሚሰራው ነገር አንዱ እነዚህ ሰዎች ከዛ ስራ ወጥተው ራሳቸውን እስኪችሉ ድረስ አብሯቸው መሆን ነው። ባለን አቅም፣ ባለን ጊዜ፣ ባለን ትምህርት፣ ባለን ገንዘብ አጠገቦቻቸው ላይ መቆም ነው። ስለዚህ ተመልሰው ወደዛ እንዳይሄዱ፣ ይህን የገባቸው እውነት ደግሞ እንዳይተዉት፣ መንፈስ ቅዱስ በሚረዳቸው ልክ ደግሞ እኛ ደግሞ ማገዝ ባለብን ልክ እናግዛቸዋለን። ብዙ ሱሰኞችም ደግሞ በተለያየ አቅጣጫ ይመጣሉ፣ ጊዜ ይፈልጋሉ፣ ፍቅር ይፈልጋሉ። ስለዚህ እነሱን ደግሞ እኛ ጋር የምናቆይበት ሌላ ደግሞ ተጨማሪ ጊዜ ይወስዳል። ስለዚህ ተገኝቷል በጣም የሚሰራው ያመኑትን በሚገባ እንዲያውቁ ማድረግ፣ ላላመኑት ደግሞ ወንጌል ይሰብካል። የመጡትን ሰዎች ደግሞ እንደዚህ አይነትን አስተምህሮት እያስተማረ ለቤተ ክርስቲያን የሚሰጥ።
የሚገርም ነው። ትልቅ ሀሳብ፣ ትልቅ ስራ፣ ትልቅ ደግሞ commitment ነው እና እግዚአብሔር ይባርክ ኢዮቤ። ትልቅ ስራ ነው እየተሰራ ያለው። እንደው ኢዮቤና ኳስ እንዴት ናቸው?
ያው እንግዲህ እንደ ማንኛውም የኢትዮጵያ ወጣት ወይም ደግሞ ልጆች ስታድግ ከምትመኛቸው መሆን ከምትፈልጋቸው ነገሮች አንዱ ነው ኳስ መጫወት ነው እና ተምረን የምናገኘው ነገር ያለ አልመሰለኝም ነበረ። ለዛም ብዙ አይነት ጊዜን ያሳለፍኩት ኳስ በመጫወት ነበረ ከወጣቶች ጋር። ያው እንግዲህ የቤተሰብም ፍላጎት ይኖራል፣ የአካባቢውንም ሁኔታ ታያለህ እና እንደማያደርስህ ታስብና መጨረሻ ላይ ደግሞ ወደ ራስህ ሀሳብ የምትመለስበት ጊዜ ይኖራል። ግን still እስከ ዛሬ ድረስ ደግሞ
ትጫወታለህ፣ ታሳልፋለህ ሰፈር። ለምንድን ነው ያነሳሁት ይህንን ነገር? በአለም ገናና አካባቢዋ ላይ በአብያተ ክርስቲያናት ደረጃ የእግር ኳስ ውድድር እንዲጀመር ምክንያት እንደሆንክ ይሄ መረጃው አለኝና ወንድማማችነት እንዲፈጠር፣ የወንጌል አንድነት እንዲፈጠር፣ ህብረትነት እንዲፈጠር ከማስቻል አንጻር ይሄ ነገር እንዳለ ሰምቻለሁ። እንዴት ጀመርከው ይሄንን?
ይሄንን እኔ ዝም ብዬ ሳይ የእግዚአብሔርን ቃል ዲያብሎስም የሚጠይቀው የሚለምነው ልመና አለ፣ ኢየሱስም የሚለምነው ልመና አለ። እንደ እግዚአብሔር ቃል ዮሐንስ 17 ላይ ስናይ አንድ እንደሆነን አንድ የሆኑ ዘንድ ነው የጌታ። ዲያብሎስ ደግሞ እንደ ስንዴ ማበጠር፣ እምነታቸው እንዲጠፋ መለያየት ነው የዲያብሎስ ደግሞ ፕሮግራሙ። ስለዚህ የጌታን ልመና አንድ መሆን፣ አንድ ልብ መሆኑን እንፈልገዋለን። እንደ አብያተ ክርስቲያናት እንደ ከተማው ቤተ ክርስቲያን ደግሞ የምንሰራው ወንጌል ስለሆነ ሁላችንም፣ እኔ ዓለም ገና ሙሉ ወንጌል ቤተ ክርስቲያን ነኝ፣ ሌሎቹ የተለያዩ አሉ። ስለዚህ አንድ ላይ የምንገናኝባቸውን ነገሮች እንፈልግ ነበረ። ስለዚህ ምንድን ነው ያደረግነው? ዓለም ገና ላይ ያሉትን ቤተ ክርስቲያኖች የምናውቃቸውን ጤነኛ የሆኑትን ሰብስበን አንድ ላይ ህብረት ጀመርን። አንድ ላይ ወንጌል ስርጭት የምንወጣበት፣ አንድ ላይ ደግሞ የምንገናኝበትን ስፖርት። ስለዚህ ይህንን ህብረት ጀመርን። ህብረቱን የጀመርነው በአንድ ላይ ወንጌል እንድንሰራ ነው። ግን አንድ ላይ ስንሆን ደግሞ ያምርብናል። ስለዚህ ይሄ ህብረቱ ደግሞ ከሚሰራው ስራ ደግሞ አንዱ ምንድን ነው? ውድድር እናደርጋለን፣ ኳስ እንጫወታለን። በጣም
እርስ በርስ ልብ ውስጥ ይኖራል፣ ደስ ይሰኛል ደግሞ።
እና ይሄ እንደ ኢትዮጵያ እንኳን ማደግ አለበት ብለን የምናስበው ነው። ብዙ አያይዞናል፣ ብዙ አፋቅሮናል፣ ብዙ ወንጌል እንድንሰራ አድርጎናል። በጣም ብርቱ ብርቱ ሰዎች ደግሞ ያሉበት ከተማ ስለሆነ ያየነው ጸጋቸው የወጣው እንደዚህ ህብረታችን ከመጣ በኋላ ነው። Almost 3ቱን ዓመት ውድድር ነበረ። እንዲያውም የዚህኛውንም የመዝጊያ የዛሬ ሳምንት ላይ ተደርጓል ዋንጫ። የተለያዩ ቡድኖች ነው የሚያሸንፉት። የመጀመሪያውን ሙሉ ወንጌል፣ ከዛ ቃለ ሕይወት፣ አሁን ደግሞ ወንድማማቾች።
ሆን ብላችሁ ነው ወይንስ
አይደል? በቃ ሁላችንም አንድ ስለሆነ
እንዲደርሰው እንዳይመስል
አይቀርም። ግን በጣም ብዙ አይነትን ነገር አድርገናል። አንድ ስንሆን ያምርብናል። አንድ ስንሆን እንበረታለን። አንድ ስንሆን ለጠላት ክፍተት አንሰጥም። ስለዚህ ይሄንን አንድነት ለተለያየ ነገር ተጠቅመንበታል። እግዚአብሔር ደግሞ በዚህ አቅጣጫ ረድቶናል። እኔም ከነሱ ውስጥ አንዱ የዓለም ገና ሙሉ ወንጌልን ወክዬ ደግሞ አግብቼም አለሁ።
ተጫዋች ምንድን ነው? Nice ዮቢ፣ እንደዚህ አይነት ነገር ለወንጌል ትልቅ አቅም ይኖረዋል። እንደገና ደግሞ ህብረታችንን ያጠናክርልናል፣ ሰዎችም ወደኛ እንዲመጡ አይነተኛ መንገድ ነው። እንደው ወደ ማጠቃለያ ሀሳባችን እየመጣን ነው። የምፈልገውን point አለ። በተገኝተዋል ሁለንተናዊ አገልግሎት ሐምሌ 28 ሊደረግ ያለ ታላቅ የሩጫ ፕሮግራም እንደተዘጋጀ ሰምቻለሁ። ለዛም ደግሞ በቅርብ በሂልተን ሆቴል የተደረገ ጋዜጣዊ መግለጫም ነበረና ምንድን ነው ዓላማው? የሩጫው ይዘትስ ምን ይመስላል? እነማንን የሚያካትትና የሚያማክል ነው? ይህንን ነገር እንድትገልጥልኝ ነው የምፈልገው በዋናነት።
Thank you። በዚህ በሐምሌ 28 ላይ ያዘጋጀነው ሩጫ ታገኙ ዘንድ ሩጡ በሚል መርህ ቃል ነው እና ያው ተገኝቷል ስለሆነ ስለሚገኝ ነገር ነው። ስለ ብድራት፣ ስለ ሽልማትም ካገኘነው ነገር አንጻር ነው እና እያነሳን ያለነው በዚህ ዓላማ አድርገን በትውልድ መካከል ላይ ይሰማ ዘንድ የምንፈልገው ቅድም እንደተነገረው ዓለም ገና አካባቢ የጀመርነው የሆነ ህብረት አለ፣ አንድነት አለ። እንደ ከተማ ደግሞ የምንታይበት፣ የምንደሰትበት፣ እጅ ለእጅ ተያይዘን እናት ከአባት፣ ልጆች ከቤተሰቦቻቸው ጋር አንድ የሚሄዱ፣ አንድ ላይ የምንዝናናበት ጊዜ ነው። ምክንያቱም አንድ ሴትዮ ልጇን ከብዙ ሱስና እስራቶች ጌታ መለሰው እና አንድ ቀን ልታመሰግን ደወለችልኝ እና በጣም ነው የሚገርመኝ። ልጄን አለች 10 ዓመት ሙሉ ፊት ለፊት አይቼው አላቅም። ምክንያቱም እኛ በብዙ ነገር ስንተበተብ የራሳችንን ጊዜ ነው የምንፈልገው። ጌታ ከፈታው በኋላ ከቤተሰብ ጋር ተቀምጦ አይተነዋል። ብዙ ሰዎች አሁንም ይሄንን ፕሮግራም የሚከታተሉ ሰዎች እርግጠኛ ሆኜ የምናገረው ብዙ ልጆቻቸውን ፊት ለፊት እንኳን የማያገኙ ብዙ ሰዎች አሉ። ስለዚህ ይሄ event ቤተሰብን ከቤተሰብ ጋር ያገናኛል ብለን እናስባለን። ቤተ ክርስቲያንን ከቤተ ክርስቲያን ጋር ያያይዛል። ወጣቱን ከሽማግሌው፣ ሽማግሌውን ከህፃናት ጋር የሚያገናኝ ነው ብዬ አስባለሁ። ከዛም የተነሳን ያነሳ ነው። ሁለተኛ ደግሞ በጣም አስከፊ የሆነ በሽታ ገብቷል ምድራችን ላይ። በጣም ሁላችን ቤት ያንኳኳ በሽታ የሱስ በሽታ ነው። እንደ ኮሮና የእያንዳንዳችን ቤት ያዘጋ ወጣቶቻችን እድገት በመሰላቸው ትምህርት ቤት አጠገባቸው ካሉ ሰዎች የተነሱ በብዙ ነገር የተከበቡበት ብዙ አይነት እስራት ውስጥ ገብተዋል። ይሄ ሱስ ይሄኛው አሁን የገባንበት እስራት ደግሞ መውጫ ያስፈልገዋል። መውጫው የመጀመሪያው ቅድም እንዳልኩት አሁንም ደግሜ እንደምለው ከወንጌል ውጪ ምንም አማራጭ የለውም። ይህንን ወንጌል በመናገር የሱስን አስከፊነት በመናገር የምንጀምረው ነው ማለት በአንድ ሩጫ ላይ ይህንን ነገር አውግዘን የምናቆመው አይደለም። ከዛ ሁላችን ይህንን ሀሳብ እያነሳን ወደ ቤቶቻችን፣ ወደ ህብረተሰባችን፣ ወደ ቤተ ክርስቲያናችን ይዘን የምንገባበት፣ እኛም ደግሞ በዚሁ የአራቱን ሳምንት ከሐምሌ 28 ጀምሮ ያሉ አራት ትልልቅ ካርኒቫሎች አሉ። ወጣቶች አንድ ላይ ሆነው የሚመጡ በተለያየ ሱስና ስርዓት ውስጥ ያሉ ሰዎች የሚያርፉበትን አቅጣጫ ያስቀመጥንበት ነው። ስለዚህ ይሄ ሁለት ነገር ነው ያተኮረው፣ አንድነት፣ ከዛም አልፎ ደግሞ በሱስና በስርዓት ላሉ ሰዎች የተዘጋጀ። ከዚህ የምናገኛቸው አንዳንድ ነገሮች ይኖራሉ። ይሄኛው ደግሞ ምንድን ነው የሚያደርገው? እነዚህ ሰዎች ካመጣናቸው በኋላ የምናቆይበት አቅም አጥተናል፣ ደክመናል እኛ። ስለዚህ ተባብረን ደግሞ የምንሰራው rehabilitation center ኦች ያስፈልጉናል። ስለዚህ በዛ አካባቢ ላይ ደግሞ ከመንግስት አካል ጋር እስከ 30 ሺህ ካሬ ሜትር የሚሆን ቦታ ነው እየጠየቅን ያለ ነው። ስለዚህ ይሄንን ቦታ ላይ የምንገነባው አቅም ያስፈልገናል። ምክንያቱም ኢትዮጵያ ውስጥ ያሉ rehabilitation center ኦች በጣም ጥቂቶች ናቸው። 95% ደግሞ ይሄ ሱስ አይታከምም፣ literally ፈውስ አላገኝም። ስለዚህ እንደዚህ አይነት ቦታዎች ናቸው፣ cost ያደርጋሉ አይደለ? በወር በ21 ቀን እስከ 30 እስከ 50 ሺህ ብር ነው የሚጠየቀው። ስለዚህ ይህንን ደግሞ ከፍሎ ነፃ የሚወጣ ትውልድ ብዙም የለም። ስለዚህ ያስፈልገናል። የቡና ቤት ሰራተኞች መጥተው የሚያርፉበት ቢያንስ ሳይንሱም እንደሚለው 21 ቀን ማገገም መቻል አለባቸው፣ ቦታ ሊኖራቸው ይገባል። ስለዚህ ይህንን ለማድረግ ትልቅ ማዕከል መገንባት አለበት። ይህንን ደግሞ እግዚአብሔር የሰጠን vision እንደሆነ በትክክል አምነናል። ደግሞ በቅርብ ጊዜ ደግሞ ስለሚገነባ ይህንን ለማስጀመር ቲሸርት እየወሰዱ እየገዙ ለራሳቸው የሚለብሱትን ቲሸርት አንድም ይዝናኑበታል፣ አንድም ደግሞ ይህንን ማዕከል ይገነቡበታል። ስለዚህ ይሄ መልሰን የምናደርገው ተመልሰን ለራሱ የሆነ ከዚህ የተነሳ ትልቅ ሀሳብ ነው ያነሳ ነው።
እግዚአብሔር የተባረከ የሚደንቅ ነው። እግዚአብሔር እንደሚያሳካው አምናለሁ። እንግዲህ ለወንጌል ካላችሁ ልብና መያያዝ መነሳት አንጻር እንደው በዚህ አጋጣሚ የጉብዝናዬን ፕሮግራም ለሚከታተሉ ቅዱሳኖች በሀገር ውስጥም ከሀገር ውጭም ላሉት በምን አይነት መንገድ ቲሸርቱ ማግኘት ይችላሉ፣ መረጃውን ማግኘት ይችላሉ የሚለውን ነገርና በዕለቱ የሚደረጉትን ክንውኖችን ገልጠህ በዛው ማያይዘህ መልእክትህን ለቅዱሳን አስተላልፈ እንጨርሳለን።
Thank you፣ ተባረክ ታምዬ። አሁን በእነዚህ ጊዜያቶች ላይ በፕሮግራሞቹ ላይ የምናደርጋቸው ነገሮች የታወቁ ናቸው። መፍትሄውን እንናገራለን። ትክክለኛ መፍትሄው እንደ መንፈሳዊ ሰውም እንደ ባለ አእምሮ ሰውም። ስለዚህ እንደ መንፈሳዊ ሰው ምንድን ነው መፍትሄው? መፍትሄው ወንጌል ነው። እንደ ባለ አእምሮ ደግሞ ከኛም ይጠበቃል። ስለዚህ ማውገዝ በተገባ ልክ የሱስን አስከፊነት እናወግዛለን። ብዙዎቻችን በዚህ አሁን እየሰማን በእያንዳንዱ ቀን 18% የሆነ ወጣት ራሱን የማጥፋት ሀሳብ ይገባበታል። ማለት በጣም ትልቅ ጭንቅ ላይ ነው። ፍቅር የሚፈልግ ወጣት ነው ያለው። እርዳታ የሚፈልግ ወጣት ነው። ለብሶ social media ላይ ሲታይ ያማረበት የደላው የሚመስል ነገር ግን ውስጡ የተቦረቦረ ብዙ ትውልድ አለ። ስለዚህ ይሄንን የምናክመው በፍቅር ስለሆነ ፍቅርን እናወራለን፣ ተስፋን እናወራለን፣ ግራ ለተጋቡ መውጫውን እናወራለን። ስለዚህ ፕሮግራማችን ላይ እንደዛ ነው። ክቡር የሆነ የእግዚአብሔር ቃል በጣም በጥቂቱ ይነገራል፣ ይለውጣል። ዝማሬ አለ፣ ምክሮች አሉ። ስለዚህ በዚህ አቅጣጫ እዛ ላይ በጣም የሚገራርሙ ብዙ አሁንም ማናነሳቸው ብዙ ፕሮግራሞች ይኖራሉ። 5 ኪሎ ሜትር ነው።
ከየት ነው ቦታውን?
ይሄ ጀሞ አደባባይ አለ፣ ሀጫሉ መንገድ የሚባል ወደ ጋርመንት ሄደን 2.5 ኪሎ ሜትር round አድርገን የምንመለስበት ነው። በጣም የሚያምር መንገድ ነው፣ ውበት ያለው ነው። እዛ ላይ ነው የምናደርገው። ይሄንን ነው ማለት የምችለው ከፕሮግራሙ አንጻር። እንዴት ነው የሚያገኙት ለሚለው በመረጡት browser ቀላል ነው። runtohold.com የሚል ምንም space ሳያስገቡ ቢፈልጉ ማንም ሰው በቀላሉ ካርድ እንደሚሞላው እዛ ውስጥ ማግኘት ይችላሉ። ሳንቲም ፔይ የሚል እንትኖች አሉ። በዛ ማግኘት የሚችሉበት ቀላል መተግበሪያ አለ። ከዛ አልፎ ደግሞ manually በብዙ church ኦች ላይ ከ council ኡም ባገኘነው ፈቃድና ደብዳቤ በብዙ ቸርቾች ላይ ደግሞ ይህንን ትኬት manually ደግሞ ይሰጣል። ስለዚህ ቲሸርቱን አድርጎ ቢያንስ በብዙ አይነት እስራት ላሉ ወዳጆቻቸው ስጦታ ቢያደርጉ በጣም ትንሽ ነው ብለን ነው የምናስበው። 500 ብር ነው የምናደርገው። የቲሸርት ዋጋ አሁን ምን እንደሆነ እናውቃለን። ስለዚህ ይህንን በማድረግ ብዙ ሰዎችን መጋበዝ ይቻላል። ከቤተሰብ ወጣቶች አንድ ላይ ደግሞ ያምርብናል። ክርስቲያን ማህበረሰቡ ወገኖቻችንን ይዘን፣ ያላመኑ ሰዎችን ይዘን መተን አንድ ላይ የምናደርግበት አመታዊ ሊሆንልን በሚችል ፌስቲቫል ልክ እዛ እንድንገናኝ ይሁን ብዬ ጥሪዬን አቀርባለሁ። በዛ በተጨማሪ በጣም አሁንም ያው ሁላችን በከበደብን ልክ ነው የምንለው፣ ወጣቶቻችን ቤቶቻችን ያሉትን ወጣቶች እንድናበረታታ አደራ እላለሁ። ምክንያቱም ብዙዎቻችን በቤተ ክርስቲያን ውስጥ እያገለገልን የጠፋ ነው። ማገልገል አይደለም ዋስትና፣ ፍቅር ይፈልጋሉ፣ ድካም አለ። በብዙ አይነት ሱስና ችግር ውስጥ የገቡ ሰዎች እየተገፉ አሉ። ይብስ አልፈው ለአውሬው እየተሰጡ አሉ። ከመንጋ እየተለዩ አሉ። እና ደግሞ ጌታ የመጣው የጠፋውን ሊፈልግ ነው። ስለዚህ የጠፋውን የምንፈልግበት፣ back ያደረጉበትን ትውልዶች የምንመልስበት የተባረከ ዘመን እንዲሆንልን ከልብ እመኛለሁ።
እንደው ኢዮቤ፣ ሀሳቡ ትልቅ ነው። ትልቅ ስራዎችና እንቅስቃሴዎች በዕለቱም ይደረጋሉ። በዚህ ፕሮግራም ላይ አምባሳደሮቹ እነማን ናቸው? ከነማን ጋራስ በመሆን ነው ፕሮግራሙን እያዘጋጀ ያለው?
ያ ተባረክልኝ ታሜ። ለዚህ የ2016 ላይ ታገኙ ዘንድ ሩጡ ለሚለው የክብር አምባሳደር አድርገን የሾምነው የሀልወት መጋቢ የሆነው ነቢይ ዘነበ ግርማ ናቸው። ከነሱ ጋር ሆነን ከፓስተር ጻድቁ የአብያተ ክርስቲያናት ፕሬዚደንቱ፣ ደግሞ ከ council ኡም ደግሞ ከፓስተር ይልማ ዋቄ ጋር መግለጫ በሂልተን ሆቴል ባለፈው ሰጥተናል እና ከነሱ ጋር ስለሆነ አብያተ ክርስቲያናቱም council ኡም እውቅና የሰጡት እንደ ቤተ ክርስቲያንም የምንሰራው ስለሆነ ይሄ የሁላችን እንደሆነ እንዲገባ ነው።
አመሰግናለሁ ኢዮብዬ። በጣም ትልቅ ሀሳብ፣ ትልቅ ራዕይ ይዘህ ነው የተነሳው። እግዚአብሔር ደግሞ እንደሚያሳካል እምነታችን ነው። ደግሞ እኛ እንጸልያለን፣ አብረን ደግሞ ከጎን አለን ማለት ነው። እንግዲህ የሆነ የጉብዝናዬን ፕሮግራም ስላለው ስለተገኝቷል የሚሰራቸውን ስራዎች፣ አሁን ስላሰባቸው እቅዶች ስለነገርከን እግዚአብሔር አምላክ ይባርክ ማለት እፈልጋለሁ። የተወደዳችሁ የጉብዝናዬን ቤተሰቦቼም እንግዲህ በቀረበው ሀሳብ ላይ እናንተም አብራችሁ ተሳታፊ እንድትሆኑ ቲሸርቱን በመግዛት አንደኛ ድምቀታችን፣ ህብረታችን፣ አንድነታችን የምናሳይበት ነው። ሲቀጥል ደግሞ ሊገነባ ላለው ማዕከል የራሳችን አስተዋጽኦ አሻራ የምናስቀምጥበት ስለሆነ በተጠቀሰው አድራሻ መሰረት ይህን ነገር ተግባራዊ እንድታደርጉ በጌታ ፍቅር እኔም ጥሪዬን አቀርባለሁ። እንግዲህ ጉብዝና ፕሮግራም በአንድ ክፍል ከተገኝቷል ሁለንተናዊ የወንጌል አገልግሎት ራዕይ ተቀባይና ዳይሬክተርና እንዲሁም ፕሬዚዳንት ከሆነው ከአገልጋይ ኢዮብ ሙሉጌታ ጋር ሳደርግ የነበረውን ቆይታ በዚህ አጠናቅቄያለሁ። ሌላ ጊዜ ደግሞ ሰፊ እድሎችን ከእሱ ጋር ይዘን ደግሞ የምንጫወትባቸው ጊዜያቶች ይኖራሉ ብዬ አስባለሁኝ። ሳምንቱ የተባረከ ይሁንላችሁ። በቀጣይ ሳምንት ሌላ እንግዳ ይዤላችሁ እቀርባለሁ። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ይህ ጉብዝናዬን ነው።